ከህፃንነታችን ጀምሮ አብረን ያደግነው። እሱም ጓደኛ የለውም፣ እኔም ያለሱ ጓደኛ አልፈልግም። ጓደኛ የሚባል ነገር አያውቅም። ከዛ ካደግን በኋላ ለመጀመሪያ ጊዜ ሮምቦሊን ጋበዝኩት። ዮሴፍ ደግሞ ሲኒማ ጋበዘኝ። አንድ ቀን ተማሪ እያለን ፊዚክስ እያስጠናኝ ነበር። የሆነ ነገር ተሰማኝና ሳምኩት። ድንገት አባቴ በር ከፍቶ ሲገባ አየኝ። ዮሴፍን በማያውቀው አስመታሁት። አለቀሰ። እኔ ግን ምንም አልመሰለኝም። ብዙ ነገሮቻቸው ይመሳሰላል። ሁለቱም አይናፋር ናቸው። በዛ ላይ ደግሞ ኤፍር ቆንጆ ነው።
ይሄ computer science እኮ ከሰው ለሚሸሹ ጥሩ መደበቂያ ነው። አይ አባትሽ ግን በጣም ኃይለኛ ናቸው።
ዮሴፍ ከአክስቴ ልጅ ነው።
እና የአክስትሽ ልጅ ነው አይሳምሽው?
ልጅነት፣ ለዛውም ከአክስቴ ልጅ በላይ almost ወንድሜ። በነገራችን ላይ አክስቴ ለሁለታችን ነበር scholar የሞከረው።
Really? Nice.
የእሱ ተሳካ፣ እኔም ቆያለሁ። ለነገሩ እንኳን ያልሄድኩኝ ኤፍርን አላውቀውም ነበር። አንተን ሳይ wow ያን ልጅነት ነው የምታስታውሰኝ።
አይ በቃ።
ለምን ኤፍር አይደለም የሴት ጓደኛ ወንድ ጓደኛ እንደሌለ አውቃለሁ።
በቃ ህይወትን በብቸኝነት መኖሩን ለምጄዋለሁ። ተስማምቶኛል። የማይለወጥ ጸባይ ስለሆነ በእናትሽ ተይ።
አዎ ምን አይነት ልጅ ነው? ሁሌ ከተፈጥሮ ጋር እንድትጣላ ትኖራለህ። ሰዎችን የመሰለች ልጅ አግኝቶ አይ
ይሄ ልጅ አሁንም አልመጣም።
አልመጣም እናንዬ፣ አልገባም።
ገና እኮ ነው።
ብቸኛውን ልጅ
1:30 ሆኗልና።
በእናትሽ እፈራለሁ። ተይ።
አይኖ እንደምትፈራ ዮሴፍ እንዳንተ በጣም ፈሪ ነበር። ኖርዌይ ሄዶ ሁለተኛውን ዲግሪ ሲሰራ ነው ታክሞ የተሻለው።
በሽተኛ አይደለሁም።
ሰው እስከ መሸሽ የሚያደርስ ፍርሃት እኮ ጤነኝነት አይደለም። እንደውም ቆይ ስሙን ነግሮኝ ነበረ። የሆነ የፎቢያ አይነት ነው፣ schizoid መሰለኝ። ጠይቄ እነግርሃለሁ። ለማንኛውም ወንድ ያለ ሴት፣ ሴትም ያለ ወንድ መኖር ክልክል ነው።
ለምን?
ተፈጥሮ ነዋ።
እኔ ተፈጥሮ ደግሞ እንዲህ ነዋ። እኔ እችላለሁ።
ገዳም ገብተህ ነዋ። ሳትነግረኝ በርቀት ተመዝግበሃል።
መሸ፣ እንሂድ።
ንጉስዬ አያነሳ።
ወንድ ልጅም አይደል ስንት ነገር አለ። ምናልባት ከሴት ጓደኛው ጋር ሲኒማ ገብቶ ይሆናል። ደግሞ ስልክ ለማንሳትም አይመቸው ይሆናል።
አይ እንደሱማ ቢሆንልኝ የዛሬዋ እመቤቴ ታውቃለች። እንደው ንጉስዬ እጮኛ እንዳለው ነግሮሃል?
ኧረ ከእኔ ጋር እንዲህ አይነት ነገር አውርተን ማለት ፀሐይ።
አቤት።
የምታውቂው ነገር አለ?
ኧረ የለም ሽዬ፣ እንዲህ ኧረ ምንም ነገር የለም።
አይ እሱን የዳርኩ ዕለት እመቤቴ ብቸኛውን ልጅ አይኔ ለክብርሽ መግለጫ ዣንጥላሽን ይዤ ነው ደጅሽ የምመጣው።
ተነሽ በቃ እሱ ያለው ይሆናል።
ንጉስዬ ስደውል እረብሼው ይሆን? ኤፍሬምዬ፣ ምን ነው ስልክ ስደውል የማታነሳውን የተጨንቄ።
ደርሻለሁ ብዬ እኮ ነው ናኒ። ይኸውልሽ ይሄ ደግሞ ለደሙም ለጨጓራውም ጥሩ ነው።
ስልኩን ስደውል እኮ የበጠበጥኩ መስሎኝ።
ምን ስራ የለ በዚህ ሰዓት?
ስራ እንዴት ነው?
ጥሩ ነው እሺ።
አይ ጓደኛቴ የፖላቲው
ጀመረች ደግሞ ዛሬ።
ትዝ ይለኛል ለመጀመሪያ ጊዜ ሴክስ ያደረኩት ከጎረቤታችን ልጅ ጋር ነው።
አቦ አዲስ አበባ ደግሞ በጎረቤት ልጅ ነው የምትጀምሩት።
አረ እኔ ብዙዎች የማውቃቸው ከሰራተኛቸው ነው የጀመሩት። እኔ ራሱ በሰራተኛችን ነው የጀመርኩት። በማግስቱ የደም ፎቶ ተነሳ።
ማሚዬ አንተስ?
አይ አቦ ድሮ ነው እሱና ጫት የጀመርኩበትን ጊዜ በፍጹም አላስታውሰውም። እስቲ አሁን ምን አለበት አንዲት ቆንጆ የአዲስ አበባ ልጅ ብትፈልጉልኝ።
ለአንተ ማሚዬ ምን ችግር አለው? ይኸው።
ታዲያ እንደ ጆተኒ በሳንቲም የሚሰሩትን አይደለም። ኤፍ አንተስ?
ምን?
ሴክስ
ያሟል እንዴ?
አዎ ለበላ አትፎግረን። ይሄ ኮምፒውተር እኮ ሲበዛ ለእንትንም ጊዜ ያሳጣል። ድንግል ነኝ እንዳትለኝ። ወንድ ልጅ ወይ ለእጅ ወይ ላንሶላ ነው።
ኤፍሬም፣ መቼ ነው የምቀር?
ለችግሩ solution ሰርቼለታለሁ።
ማለት የቢሉን?
አዎ፣ ሁለት ሰዎች የተለያየ ቦታ ሆነው በአንድ ጊዜ ለአንድ ቤት ቢከፍሉ ዘግይቶ የከፈለው እንዳይቀበለው ማድረግ ይችላል።
ምን አባቴ ነገር ትልቅ ነገር እኮ ነው የሰራው። ትልቅ ነገር፣ የውሃ፣ የስልክ፣ የመብራት bill አንድ ላይ፣ ሰውም ሳይጉላላ መንግስት የተቀላጠፈ አገልግሎት እንዲሰጥ እኮ ነው ያደረገው። በጣም ኮርቼብሃለሁ። ኤፍሬም፣ በጣም በጣም በጣም። ቢል ጌትስ መጣሁልህ።
ኤፍዬ የኔ ቆንጆ ደህና አደርክ?
ደህና አደርሽ?
ብታይ ኤፍ፣ ዛሬ ታክሲ ውስጥ የገጠመኝ ሰውዬ oh my God እንዴት እንደሚያስቅ።
እንዴት?
I don't know፣ ሲጠጣ ነቅቶበት ነው መሰለኝ አፉ ቀላል መጠጥ መጠጥ አይሸትም። ከዛ ምን ቢል ጥሩ ነው፣ እኔ እንደማንም ሽሮ በልቼ መሰለሽ የጠጣሁት ቁርጥ ነው ቁርጥ። ሹፌር ምንድን ነው ታክሲው ሽሮ ሽሮ ይሸታል፣ በጠዋት ሽሮ በልቶ ይወጣል እንዴ ሲል ሴትዮዋን ብትለው ጥሩ ነው አጠገብ ያለችው፣ ኧረ በጠዋት አተላንተ ከተመተ ስትለው አልቀበጠውም። እሷ ናት ማለት ነው የበላችው፣ ሹፌር አስወርድልኝ ያለው። አያስቅም
ምኑ ያስቃል? ሰካር
እንዴ? መብቴ ይከበርልኝ ሽሮ የበላ ይውረድ ሲል አያስቅም? በዛ ላይ ደግሞ ሰካራሙ መሳፈሪያ የለውም ከወያላው ጋር ጥል። ኤፍሬም ግን ምንድን ነው የሚያስቅም?
የሚያስቅ ያስቀኛል፣ ይህ ግን አያስቅም።
ዛሬ እራት ለምን አልጋብዝም?
አይ አይ፣ አመሰግናለሁ፣
እንዴ ከፍዬ እኮ ልጋብዝ ነው ያልኩት።
አመሰግናለሁ። በእናትሽ አሁን እዚህ ስራ ሰው
እንዴ እናንተ እንዋደድ እንጂ እና
እኔ ወደ
አይ አዎ ይቅርታ በጠበቅኳችሁ መሰለኝ። ሳላንኳኳ ሀኒዬ፣ አልነሳ ሲልሽ እንደ መኪና መንጭቀሽ ልታስነሺው ነው እንዴ?
እንዴት ነሽ? እንዴት ሰነበትሽ?
እንደ እግዚአብሔር ይመስገን። እንደምን ነሽ?
እንዴት ነሽ? እንደምን ነሽ?
ደህና ነሽ ኤፍሬም እናት?
ደህና ነሽ? እንደምን ሰነበትሽ?
እግዚአብሔር ይመስገን።
እስኪ አረፍ በይ።
አቶ ንጉሱ እንደምን አደሩ?
ደህና አደርሽ ጀንበሬ?
እግዚአብሔር ይመስገን። እንደምን አደሩ? ደህና ነዎት?
ደህና ነሽ?
እግዚአብሔር ይመስገን ደህና።
ደህና ደህና።
ለ development የሚያስፈልጉ ነገሮች አሉ። ይበልጣል network load ኡ simulate የሚያደርገውን part ትሰራዋለህ። Bandwidth ኡ ያው 512 kilobyte per second ነው። ማሜ ቦሌ branch ምን ያህል ለፓይለት ፕሮጀክቱ information gather እንዳደረጉ check ታደርጋለህ። ካላደረጉ በሳምንት ጊዜ ውስጥ ተደርጎ እንዲያልቅ። ፋሲሌ ከዚህ በፊት ከነበረው ጋር integration test ትሞክረዋለህ። ከዛ በኋላ ከኔ ጋር synchronization ጨርሳለህ።
ኧረ እሱስ ለመልካም ነው። ትዕግስትዬ እሑድ ቀለበት ልታስር ነው።
እሰይ እሰይ እሰይ፣ እንኳን ደስ ያለሽ።
እሰይ ይበልሽ።
እሰይ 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 እናቴ እሰይ።
እንኳን አብሮ ደስ አለን ኤፍሬምዬ እናት።
ወይ
እንደው እኮ ድንገት ነው።
ይሁን
አንድ እሷ ብቻ ነበረች የቀረችብኝ። እሷም እንደው ጨከነችብኝ። ልሸኛት ነው። እሷንም ጨክናለች።
ጨከነች አይባልም፣ ተመስገን በይ። ጋብቻ እኮ ክቡር ነው። እስቲ አረፍ በይ፣
እንግዲህ ምን አደርጋለሁ? ይሁን።
አረፍ በይ።
እሺ፣ ለኤፍሬምዬም ንገሪልኝ።
እሺ እሺ።
አንተ ስትፈዝ የስንት ጊዜ ታናሽ ቀደመች በይልኝ። እንዳትቀሩብኝ እንግዲህ።
እሱ እባክሽ ዋጋም የለው የእሱ ነገር ዋጋም የለው።
No ኧረ እባክሽ እንዴት እንዴት ታያለሽ? እሱ እኮ አስተዋይ ልጅ ነው። የምትሆነውን እስኪያገኝ ድረስ ነው። የኤፍሬም እናት ለምን እንዴት ታያለሽ?
ቀን ማታ
እና እኔ ስራ ቢበዛ እኮ አይጎዳም።
ስራ እኮ ህይወት አይሆንም። ስንት ደስ ደስ የሚሉ ነገሮች አሉ።
ይኖራል። እኔ ግን የምደሰተው ስራ ስሰራ ነው።
ስራ እኮ ትዳር አይሆንም ኤፍሬም።
ደግሞ እሑድ ቀለበት ተጠርተሃል። ትዕግስት ልታገባ ነው።
ማናት ትዕግስት?
የጀንበር ልጅ
ትዕግስት ሚሚ ምን ነካት?
እንዴ
እንዴት
በቃ ተውት።
የለም ተይው፣ ባንቺ ያምራል። አንቺው ጠይቂው።
አንተ ጠይቀው
አይ ባንቺ ያምራል አልኩሽ።
ኤፍሬምዬ፣ አንተስ መቼ አሰብክ?
ምን
ትዳር ነው የምትልህ።
ቀለዳችሁ ነው አይደል?
የምን ቀልድ?
እና ትዳር ኧረ
እኔማ መች አደለኝና ሁሌ ከሰው በታች።
እውነትሽን ነው።
ጓደኞቼ ሁሉ የልጅ ልጅ አይተዋል። እኔ ብቻ ሳልድር ልሞት ነው። ልጅ እምቢ ብሎኝ አንተን ለመውለድ ያልሄድኩበት ታቦት የለም። ምን ነው ከሰው እኩል ብታደርገኝ?
ቆይ እኔ ማግባት ከአንቺ ከሰው በላይ መሆን ጋር ምን ያገናኘዋል?
ሞቴ ሳይመጣ ኧረ እባክህ አግባ።
ኧረ እሺ ተይ በላት።
ትክክል ናት። ትዳር ደስተኛ ህይወት።
ለደስታ ተብሎ አይደልሽ ሚስት የሚመጣው? እኔ አሁን ደስተኛ ነኝ። አልፈልግም።
አይ ልጅነት፣
ምን ልጅነት? አጎቴ አለ አይደል? ይኖራል።
አየህ፣ ይሄ ከይሲ እሱ ነው ልጄን ያበላሸው።
እንደሱ ከመጠጥ ጋር ተጋብተህ መኖር ትፈልጋለህ? በቂ ደሞዝ አለ፣ መኖሪያ ቤት ችግር የለብህ።
ኧረ ለእኛ ሰርቪሱ ይበቃናል። ይህንን ቢሆን እንለቅልሃለን።
እኛን ደስ እንዳይለን።
ሀኒ፣
ወይዬ።
የ scholarship ኡን መልስ ለምንድን ነው የላክሽላቸው?
እባክህ ተወው እሱ።
ሀኒ, are you crazy? Father በጣም እያዘንብሽ ነው።
I know.
ታውቂያለሽ፣ ከአንድ ወር በኋላ ይቃጠላል።
ዮሴፍ፣ መሄድ አልፈልግም።
አይ ጤነኛ አይደለሽም። ሄደሽ ብትማሪ ይሻልሻል። ይሄን እድል አታቃጥዪ። እንደውም ተይው፣ እኔ ራሴ ፎርሙን ሞልቼ ልከዋለሁ።
ዮሴፍ፣ ይሄ የእፍረት በሽታ ስሙ ምን ነበር ያልከኝ?
Schizophrenia።
አዎ፣ እስቲ ስለሱ በደንብ ንገረኝ።
Schizophrenia በሽታ አይደለም፣ የስብዕና መዛነፍ ነው።
Okay።
Schizophrenia ይህ ችግር ያለባቸው ሰዎች ብዙ ጊዜያቸውን ብቻቸውን ማሳለፍ ነው የሚፈልጉት። Exactly ስለምን ልንገርሽ፣ ብዙ ነው፣ ሰፊ ነው።
ፍቅር፣ boyfriend girlfriend ስታ ይፈልጋሉ?
በጣም አይናፋር ስለሆኑ ሰዎችን ይፈራሉ። ብቻቸውን ማሳለፍ ነው የሚመርጡት። ሀኒ ታውቂያለሽ አይደል? ብዙ ተሰቃይቼ ነበር። ግን ለምን ፈልገሽ ነው?
ፈልጌው ነው። እሺ like ሕክምና ምናምን እንዴት እንደሚረዱ ታውቃለህ?
ሕክምና ምናምን እኮ የሚረዳቸው ሰው ካገኙ አያስፈልገውም። ሕክምና አያስፈልገውም ማለት መጽሐፉ አለኝ ቤት። እስኪ።
ዮሴፍ እውነትን ነው? በእግዚአብሔር አሁን ሂድና
ለምን ፈለግሽው ግን?
እነግርሃለሁ።
ለምን ፈለግሽው?
እሺ ሰኝና እነግርሃለሁ።
ንገሪኝ ንገሪኝ።
አይናፋር አፍቅሬ።
ጋሼ ኤፍሬም፣ አንዳንዴ ቤት ታድራለህ እንዴ?
ምን ማለት ነው?
ምን አውቃለሁ፣ ሁል ጊዜ በጠዋት ስትቀድመን ነው የማገኘው።
ከየት የመጣ ልፍላፊ?
የኔ ጓደኛ እኮ ነው። በዛ ላይ ደግሞ ከዛሬ ጀምሮ አብረን ለመኖር ተስማምተናል።
እንዴ?
ማለት ሰርጉን አስበን የነበረው የዛሬ ዓመት ነው፣ ግን ያው ትንሽ ወፈር አለች።
አሁን አሁን የሴት ሚስት ማግኘት እድለኝነት ነው።
የወንድ ሚስት አለ እንዴ?
ኦ ከተማዋ ተበላሽታለች።
የኢትዮጵያ አምላክ ይጠብቀን እንጂ።
እንዴ ወንድ እርስ በራሱ?
ተውት እስቲ ፋሲል፣ ሰርግ መብላትም አለ።
ኦ ሰርግ ቃሉ ራሱ ወደ ድህነት ከተማ ሰርጎ ገባ ማለት ነው። እንዴ ሰርግ ማለት እኮ ሙሽሮች መድረክ ላይ ቁጭ ብለው ገንዘባቸውን ተምች ሲመታው የሚያዩበት ፕሮግራም ነው። እኔማ ሙሽሮቹ ራሳቸው ተምች የሚሉኝ ስለሚመስለኝ አልሄድም።
የትዳር መነሻው ፍቅር ከሆነ ጥሩ ነው። ከፍቅር ጋር ከሆነ ይስረቁ። የኮምፒውተር ስራ ይከብዳል። 98% የ software developer ኦች አላገቡም። ስለዚህም ከ2% ስለተቀላቀልክ እንኳን ደስ አለህ። በነገራችን ላይ ዛሬ የአካፕልኮ ቤት የኔ ፍቅር ህይወት ታሪክ ነው የሚተረከው። ምጋብዘው ካለ
ምንድን ነው አካፕልኮ?
የታፈነ የፍቅር ህይወት የሚፈነዳበት። አብዛኛው እዛ የሚመጣው እንደኛ ከኮምፒውተር ጋር የተጋባ ነው።
ምን ጥቅም አለው?
የፍቅር ህይወትን ካፈንከው ሸክም፣ ጭንቀት ነው የሚለቅህ። ባህሪን የመቀየር አቅም አለው። ለሰው ካማከርከው ግን relax ታደርጋለህ። ማንም ሰው ከፋም አነሰም በዛም የራሱ የሚነገር የፍቅር ህይወት ታሪክ አለ።
አቦ ዝም በላ።
ለምን እሱን አትወስደውም? ምንም አይገባው።
በጣም በዙ። እኔ ደግሞ ከእነሱ ጋር መፎካከር አልችልም። ከአንተ ፍቅር ይልቅ የእነሱ ጥቅም ይበልጥብኛል ብላ ጥላኝ ሄደች። ከ7 ዓመት በኋላ እሷ የምትመካበት ውበቷ ደበዘዘ። ለዛ አለሁልሽ የሚሏት ጓደኞቿ በሙሉ ራቋት። እኔ ብቻዬን ቀረሁ።
ምንድን ነው የሚያወራው?
ስለ ፍቅር ህይወታቸው እየተጫወቱ
ታዲያ እዚህ ለምን ያወራል?
ለእኔ ግን ያቺ የድሮዋ መስከረም ናት። አሁንም እወዳታለሁ። አሁን የብቻዬ ናት። ከኔ ጋር አብራኝ ትኖራለች።
በጣም ደስ ይላል። I think አስተዋይ ነህ። ዛሬ አዲስ እንግዳ አለን። ራስን በማስተዋወቅ መጀመር ትችላለህ።
ኤፍሬም ይባላል።
እሺ ኤፍሬም፣ ይሄ ስለ ፍቅር የምናወራበት፣ ስለ ፍቅር በነፃነት የምንወያይበት ቤታችን ነው። ስለ ፍቅር በነፃነት እናወራለን፣ አንደባበቅም። ሔዋን ጉልበተኛ ናት አይደል? ሁላችንም የጉልበቷ ተጠቂዎች ነን። እስቲ አንተም የፍቅር ህይወትን ብታጋራ።
ይሄ ፍቅር ህይወት የለኝም።
ማለት አንተ ከላፕቶፕ ጋር ተጋብተህ የምትኖር ትመስላለህ። ወደ ህይወት ተመለስ፣ ወደ ተፈጥሮ ተመለስ፣ ወደ ራስህ ተመለስ። ቶ ቶ ቶ ሲገባው ይመጣል። ቶ
ይህንን ቤት ሸጠን ወደ ሌላ ሰፈር እንሂድ መሰለኝ።
አንቺ ደግሞ ገና ለገና ልጅ አልዳርኩም ብለሽ
አፈርኩኝ። እንደው ሰው ሁሉ መደምደም ብሎ በስሜ ቢጠራኝ ደስ ባለኝ ነበር። የኤፍሬም እናት አይ ለሱ ጊዜ እያሉ በየሰርጉ ቤት ጤነኛ መስሏቸው
ደግሞ በሽተኛ ነሽ። ይቅር ይበልሽ።
ወግ ማዕረግ ላሳያት።
ምነውማ ደም ብዛቱ ነው?
የለም ደህና ናት። ጨጓራዋ ተነስቶ ነው።
ምን በልተሽ ነው?
አለ ገና አለ ገና አለ ገና ኤፍሬም አለ ገና።
ሂጂ ውጪ።
እነ ትዕግስት ቤት ነው አሉ የተባለ ድንግልን እትዬ ሲጨፍሩ አለ ገና አለ ገና የኤፍሬምም አለ ገና ተባለ።
በዚህ ተናዳ ነው ጨጓራ የተከሰከሰ ደግሞ ብለው አለ ገና አለ ገና። ቆይ እኔ ምን ላድርግ?
እኔ የምልህ ነገር እኔ ራሱ እዚች ቀየ ተመጣሁ ሶስተኛ የቀየውም ሰው በሞላ ልጅ ወልጃለሁ። ተው ግን ኤፍሬም ተው ተው፣ በኋላ እንዳይቆጭ።
እኔ የምልሽ ለምን እንትን አትያትም? ጓደኛ አለችው፣ የሚወዳት ጓደኛ አለችው ያት።
ኧረ እኮ እኔ ኤፍሬም እኔ በእንደዚህ አይነት ነገር ውስጥ እጄን አልሰጥም።
በእናትሽ እያየሻት አላለም? ድና ታድራለች። እንደዛ በያት በቃ ጨዋታ በጨዋታ እሺ፣ ጨዋታ በጨዋታ እሺ፣ ድና ታድራ ተይታ ታድራለች።
እንዲህ ኋላስ ኋላስ መቼስ ለአንተ አላረገው የለም ልበላቸው።
ታዲያ እንዴ ፀሐይ ምን አይነት ዕዳ ነው? አንቺ ሳይ ደግሞ ሳህኑን ለምን
ኤፍሬምዬ ልጄ በጡቴ
ምንድን ነው እሱ?
አታስጨንቂው እንጂ።
ጓደኛህን አስተዋውቀኝ። ነገ ይዘሃት ና እና አስተዋውቀኝ ልጄ። በሽታዬንም እድናለሁ፣ ይሻለኛል።
እሺ በላት ኤፍሬሜ።
ናኒ የኔ እኮ ፀሐይን ጓደኛ አለኝ አላልኳትም።
እርፍ
ኧረ አንተ ኤፍሬሜ
አይጠፋም ብዬ ነው። ናኒ በቃ እንዴ ችግር እኮ የለውም።
እመቤቴ ልቦናውን ትስጥህ።
ጓደኛ ቀላል ነው።
ብሞት ግን እንዳታዝን እንዳታዝን።
ቆየኝማ ወይ ኤፍሬሜ ከምሰራ ውስጥ ቅድም አላልኩህም? እኔ
ኤፍሬሜ ዛሬ እኮ ጊዜው ጥሩ ነው። እንደኛ ዘመን እኮ አይደለም። በጣም ብዙ መዝናኛ ቦታዎች አሉ። ለሞላው ሴት
አይወድም። እሺ ሰላም
በእውነት ስላልሞከርከው ዓለም ነው።
በቃ እሺ፣ እሞክራለሁ።
እሺ ተባረክ ልጅ ብሩኩን።
አንተ ብትቀልድ ብትቀልድ ከእናንዬ ጋር እንዴ እኔ ቅድምም ተናግሬ ነው።
የምን ቀልድ ነው? አንቺ ደግሞ ጨጓራዋን እያየሻት
ኧረ ተው ተው ኤፍሬሜ ተው። እኔ መጀመሪያም ተናግሬ ነበር ይህን ነገር። እኔ ስናገር አትሰማኝም። እሺ አሁን ወረቀት ስጠኝ።
ነው። ወረቀት
ደግሞ ታንተ ጋር ምን ያከራክር? እዚህ በሞላ ጠይም ተቀይ ተቀይ ዳማ
የቀይ ዳማ
የቀይ ዳማ ወፍራም ተቀጭን ተመካከለኛ አንድ ያሷ
ያዱኛ ልጅ እኮ የገዳማና መካከለኛ ናት።
ልጄ ጸባይ ያላት አትሆንም፣ ምርጫም ላይ ይችላል።
አባት ወጥቶ ነው።
ተረጅም ታጭር ተመካከለኛ እንዲህ እሷ አትልም ታዲያ።
መካከለኛ ቶሎ ጭረሽ
ኦክ መካከለኛ ያውልህ እንግዲህ ኤፍሬም አሁን እችኛይቱን የምትወክል አንዲት ኮረዳ እዚህ ቤት ሰሞኑ በጥብቅ ነው የሚፈለገው።
የደምሴ ልጅ እኮ ምርጫው ናት።
ከእሱ ጋር አልሳመድ።
ትሰማኛለህ አይደል? ይሄንን ይዘህ ሄደህ ችም ኮረዳ እዚህ ቤት እንድታመጣ ለእናንዬ መድኃኒትና መፍትሄ እሷ።
የሴት ጓደኛ መያዝ፣ ሚስት ማግባት፣ ሁለት መሆን ትልቅ ጥቅም አለው። ለዚህ ናንዬና እሺ ጥሩ ምሳሌ ሆኖ አሳድገውኛል። ፍቅር ምን እንደሆነም አውቃለሁ፣ ግን እፈራለሁ። ቀላሉ ነገር ከስራዬ ጋር ተስማምቶ መኖር መኖር ብቻ ነው። በነናንዬ ጊዜ ኑሮ ለተፈጥሮ ነበር። አሁን እንደነሱ ዘመን የተፈጥሮን ድምፅ እየሰሙና መልስ እየሰጡ መኖር ከባድ ነው። ዓለም በቴክኖሎጂ ተወጥራለች። እኛም የወጣቷ ልጆች ነን። ናንዬና እሺ መቼም አይረዱም። አሁን በብጣሽ ወረቀት ሚስት ይገኛል? እንዴትስ የቀይ ዳማ፣ እንዴትስ መካከለኛ ልኮ። ተፈጥሮ አንዳንዴ ያልተጻፈው ራሱ ነገሮች አሉት። ማግባት ከነዚህ ህጎች አንዱ ይሆናል።
ሁላችሁንም እንኳን ለድርጅታችን 10ኛ ዓመት በሰላም አደረሳችሁ። እሑድ 12 ሰዓት ላይ ኦልድ ታውን ዝግጅት ይኖራል። ለሁላችሁም ሁለት ሁለት ካርድ ተዘጋጅቷል፣ ከነ አቻዎቻችሁ ማለት ነው። እንግዲህ የሌለው እስከ እሑድ ይፈልግ። የቅርንጫፍ ሰራተኞች በሙሉ ይኖራሉ። ሁሉም ዝግጁ፣ ምግቡ፣ መጠጡ ቀላል።
ኦ ጉድ ፈላ።
ሁለት ሁለት ስጫቸው። ሰዓት ይከበር። ኤፍሬም አንዴ ናታለ ግባ ግባ ግባ። እህ ፕሮጀክቱ ምን ደረሰ?
አላለቅም።
ቶሎ ቢጻፍ እኮ ሰዎቹን አነጋግረን ወደ ስራ መግባት እንችላለን። ኤፍሬም ቤት ደህና ናቸው?
ደህና ናቸው።
ይሄን ሰሞን የስራ ፍላጎት ልክ አይደለም። ዘግይቶ መግባት፣ ስራ ማዘግየት ጀምረሃል። እባክህ ኤፍሬም ችግር ካለ ንገረኝ።
ምንም ችግር የለም። አጋጣሚ ጨርሰዋል።
ምን እዚህ አካባቢ የሚያስቸግር ሰው አለ እንዴ? እ? የሚያስጨንቅ ምናምን ሰው ካለ ንገረኝ። እዚህ ድርጅት ከአንተ የሚበልጥብኝ ሰው የለም። አባርርልሃል።
አንድ ትኬት ተርፏል።
ላላንዱ ስጪው።
ያቺ ከትዕግስት አጠገብ ያለችው ስቃዋ የአቶ ሰብስቤ ልጅ አይደለችም?
አዎ፣ የትዕግስትዬ እኮ ውድ ጓደኛዋ አብሮ አደጓ ነች። ቤዛ ነች። ኮረሳሻት እንደ መደብደብ
ቀይ ዳማ መካከለኛ፣ የኤፍሬምዬ ምርጫ። እባክሽ አሁን ልድገምሽ
ውይ
እሺ።
ምንም እኮ አልተጋበዝሽም።
ኧረ ምን ያደርጋል?
ሌላ ቀን እክሳለሁ። ኤፍሬም መጣ። ተዋወቁ።
ተሳሳሙ እንጂ የሰብስቤ ልጅ እኮ ነው።
አታውቂም? በዚህ
አይ ባይን አውቀዋለሁ።
እኔ ግን አላውቃትም።
አንተማ መቼ ሰው ታውቃለህ?
አረፍ በይ ልጅ።
እሺ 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 እሺ።
በሉ ልግባሽ።
ትገባ? እሺ መጣሁ። እስኪ
ይገርምሻል፣ እንዴት አይነት ግሩም ልጅ መሰለሽ! በኮምፒውተር የመጠቀ ኃይለኛ ልጅ።
በጣም ደስ ይላል።
በዚህ ላይ ደግሞ ሃይማኖቱን አክባሪ፣ ሀገሩን ወዳድ ነው። በይ ተጫዋች ተጫዋች፣ በይ እየጠጣሽ።
እሺ።
እባክህ ልጅቷን በደንብ አታጫውትም እንዴ?
ታጫውታት እንዴ?
የእኛ እኩያ ናት፣ ያንተ እኩያ ናት እንጂ ምን አለበት ሰው የሚል ብትሰማ።
ኧረ እባክሽ ትንሽ ቆይ።
ውይ በእውነት mother፣ እውነት ቆየሁ በጣም ሩቅ ነው።
ነው።
አዎ አዎ።
ውይ ቤዝዬ ልትሄጂ ነው እንዴ?
ልሂድ mother።
እባክሽ እራት እንብላ አብረን።
በቃ አይ
ስራ ይኖራታል።
እሺ የኔ እሺ በይ እንዳትዪ።
በቃ እሺ እሺ
እሺ።
ሸኛት። እሺ ቤዝዬ እሺ።
እሺ። እንዴት እንደምስቅ ያለው።
ምን እያላችሁ ነው? ብዙ ጊዜ አብረው የኖሩ አይመስሉም?
አዎ እሰይ።
ሳይኮሽ ምንስ ቢሆን የንጉሱ ልጅ አይደል ያልከው?
እሺ በቃ እዛው ልምጣ። ስንት ሰዓት ነው አሁን?
ሰርግ ተለዋወጡ።
አይ
12:30። በቃ እሺ፣ እዛው እመጣለሁ። እሺ ሳሚ፣ ቻው ቻው።
ጓደኛዬ ነው። አለ ገና አለ ገና
አለ ገና ገና አለ ገና የኤፍሬም አለ ገና ገና አለ ገና ገና አለ ገና የቤዝዬም አለ ገና ገና አለ ገና ገና አለ ገና የንጉሱም አለ ገና።
ሄያ
ምን አይነት ልጅ ነው ይሄ? ምን ማለት ነው? በዛሬ ቀን ስልክ አለማንሳት።
በቃ ቤቱ እንሂድ።
ታውቂዋለሽ?
አዎ።
እና አትናገሪም ነበር እንዴ ቅድም?
ይኸውልህ ለዚችኛዋም ክፍል ሰው ፈልግልኝ።
ችግር የለም father።
ታዲያ አትዘንቢ፣ ፈጠን ብለህ ብቻ ሴት ላጤ ብትሆን ጥሩ።
Mother ግን ወንድ ላጤ ሊሆን
የለም ሴቷን ብትሆን ልጃችን ትሆናለች።
እኔ በዚህ አልገባም። ሂጂና ጥሪ፣ ቶሎ በይ።
የቀይ ዳማ መካከለኛ
አዎ ወፈርም ቀጠንም ያላለች መካከለኛ።
አዎ መልከ መልካም ታዲያ አትዘግይ፣ ቶሎ በል። ፈጠን ብለህ ፈልግ፣ አትዘግይ።
ሰላም፣ የኤፍሬም
ኤፍሬም ንጉሱ።
አዎ።
አዎ አዎ ነው።
አይ መኪና ቆማችሁ
አለ እኮ ቤት ነው። ግቢ ግቢ። እንደምን ዋልሽ? መደምደም እባላለሁ። እሱ ግን ናንዬ ነው የሚለኝ። እሱ ደግሞ አባቱ ነው።
እኔም እሽዬ ነው የሚለኝ።
በቃ ተከራይቷል። አንድ መስሪያ ቤት ነው የሚሰሩት።
አዎ፣ አንድ ላይ ነው የምንሰራው።
አብሮ መስራት ጥሩ ነው ልጅ። እኔና መደምደምም እኮ መሰረተ ትምህርት ስናስተምር ነው የተገናኘ ነው። ግቢ።
በቃ ይህንን ነው የማደርገው።
አንተ ልብ ብለህ ተመልከተው። ይሄ ልብስ አሁን ተሰው ፊት የሚለበስ ነው ወይ? ረገኝ ምን አይነት ነህ አንተስ? ቁልፉ አራምባና ቆቦ እራሱ ጥብቆ። ኧረ በገብርኤል እንዴት
ግቢ።
ይኸኛው
እንግዳ መጥቶልሃል።
የኤፍሬም ቤት ተስተካክሎ ያቅመጭ በይ
ልትሰሪ መጣሽ?
መጀመሪያ ተቀመጭ አይቀድምም።
ገና አልለበስኩም። ክፍሌ በላይ ነው። ምንድነው ደግሞ ሸሚዝ አጥሯል አልቀይርም።
ፀጉሬን ታጥቤ ልምጣ። አንቺ ቤቴ ዝርክርክ ነው አይደል? ሳሎን ቆይኝ እንጂ ታጥቤ እመጣለሁ።
እምቢ።
ምን አለሽ ፀሐዬ፣ የደረሰ ነገር አሁን በቃ ቶሎ ቤት ወጭነት ይነሳለ ይሽለዋል።
ኤፍሬም ፍጠን እንጂ ክፍሌ ቁጭ ብሎ ነው።
ሱሪ
እንደወጣ ነው።
ልቀይር
ያው አላይም፣ አይኔን ጨፍኛለሁ።
መጣው ቀይሬ
እንዴ በባዶ አፍማ ተገዝቶ
እኔ ሰዓት ሰዓት
ኧረ እባካችሁ ባይሆን ላጎርሳችሁ፣ ባይሆን ላጎርሳችሁ ትንሽ በሞቴ ልጅ ቆይ ልድገምሽና ነው የኔ ቆንጆ አትጥፊብኝ እባክሽን።
ልጅቷ ላይ ያህልማ
አንዬ የኔ ልጅ እንግዲህ አትጥፊ አደራሽን የኔ ልጅ።
አልጠፋም mother፣ በጣም ይጣፍጣል።
ወረቀቱ ላይ የጣፍናት ልጅ ራሷ አቤት የዲሞስ ልብም ብላ
አይ ቻው።
እሺ እየመጣሽ ጠይቅኝ።
እመጣለሁ። እሺ mother።
ይሄንን እንጂ እንግዲህ እሺ በሉሽ
እኔስ በቃ እንዴ መሄድሽ ነው? ለስላሳ እኮ ይዤ መጥቻለሁ።
ወይኔ father፣
በቃ እባክህ መሽቶባቸዋል። የኔ ቆንጆ ቸኩሏል። ሌላ ቀን ትመጣለች፣ ግድ የለም።
በጣም አመሰግናለሁ። ሌላ ጊዜ መጥቼ እጠጣለሁ።
በይ እንግዲያው ቤትሽ ነው፣ እየመጣሽ ተጫወች። እሺ።
በጣም እግዚአብሔር ይስጥልኝ።
እሺ የኔ ቆንጆ እሺ፣ ደህና አደሩ በሉ። እሺ እሺ አንዬ ደህና አደሪልኝ የኔ ቆንጆ ደህና አደሩ። ሰላም ያድርሳችሁ። ይህችን እንኳን እውነት ቢያደርግልኝ።
እስቲ አንድ ጊዜ ይቅርታ፣ አንድ ጊዜ ያው ጥሩ ጊዜ እያሳለፋችሁ እንደሆነ አውቃለሁ። ግን አንድ 5 ደቂቃ ቁም ነገር እናውራ። እንግዲህ ሁላችሁም እንኳን ደህና መጣችሁልን። እንግዲህ እንደምታውቁት አጠቃላይ የኮምፒውተር አገልግሎት ላለፉት 10 ዓመታት በጠንካራ ስራ ህብረተሰቡን በማገልገል ላይ የሚገኘው ድርጅታችን በጥቂት ጊዜ ውስጥ በሀገራችን ብዙም ያልተስፋፋውን የ outsourcing የ software development ስራን በሰፊው ለመጀመር እንቅስቃሴ ላይ እንገኛለን። ትልቅ ስራ ነው እና ለዚህ ግን ከህንድ ኩባንያ ጋር ስምምነት የደረስን ሲሆን።
እዛ ለምንድን ነው የሚያይሽ?
ስለተጋበዝኩኝ በጣም አመሰግናለሁ። የዚህ ዓመት ኮከብ ተሸላሚ ከ22 branch አቶ ኤፍሬም ንጉሱ።
ይሄ ነው ኤፍሬም።
I think ፕሮጀክቱ ግዙፍ ስለሆነ ተባብረን ብንሰራው ጥሩ ይመስለኛል።
በጣም ደስ ይለናል። እንደውም ከእናንተ ጋር ብንሰራ ጥሩ ይመስለኛል። ከዛ በፊት ግን የወረቀት ጉዳዮች ቢያልቁ
I think ኤፍሬም እኮ የወረቀት ስራዎቹን ጨርሷቸዋል።
አዎ፣ architecture part ኡ አልቋል። ሁሉም ፕሮጀክቱ ለሚቀጥለው ቀጠሮ ይደርሳል።
Okay፣ አዎ እንችላለን። I think ሰኞ ያው አንሰራም፣ መስሪያ ቤታችን ዝግ ነው። ማክሰኞ
ማክሰኞ calendar ይዘጋል።
ማክሰኞ calendar ይዘጋል።
አዎ ይዘጋል።
ስለዚህ ከ3 ቀን በኋላ demo ን ማየት እንችላለን ማለት ነው።
በጣም አሪፍ ነው። ይቻላል።
ደወልኩላችሁ? እሺ ቁጥር ስጠኝ ቶሎ። ደስ ብሎኛል ተብሎ ደወል።
ያናግራቸው። Hello hello፣ እሺ።
አቤት።
አዎ፣ 50,000 ብር ተሸልሟል። እሱን ልነግራችሁ።
ጎሽ የኔ ልጅ፣ ጎሽ የኔ ልጅ እንኳን ደስ ያለ። በል እናትህን ማነጋግራት። 50,000 ብር ተሸልሞ ነው።
ናኒ
እንኳን ደስ ያለ የኔ ልጅ፣ እንኳን ደስ ያለ።
ማዘር እንኳን ደስ አለት።
ሀንዬ የኔ ቆንጆ እንኳን አብሮ ደስ አለ። እሰይ የኔ ልጅ፣
ከሽልማቱ ይልቅ አንቺ አስደስተሽናል በያት።
እሰይ እሰይ፣ እንኳን ደስ ያለ።
እሺ እሺ፣
በል ደህና ደሩ። ሀንዬንም ተንከባከባት።
ይሄንን ልነግርሽ ነው።
እሺ ደህና ደሩልኝ።
ደስ ብሏቸው።
አንዴ ከሰው ጋር ላስታውቅሽ። ጓደኛዬ።
በእግዚአብሔር ሰላም ሲለኝ እንዴት እንደቀፈፈኝ አይተዋል?
ነው ታውቀዋለህ።
የት
ምን ሆነህ ነው አንተ? በእናትህ
የት ነው የምታውቀው?
የአጎቴ ጓደኛ ነው።
የተቀደሰችው ኢትዮጵያ ትበክላለች።
አረ በቃ ገርፎ
አጎትህ gay ነው እንዴ? ሚስት አለው?
ነው።
ይሄ እኮ ታዋቂ gay ነው።
አረ ይሄ ነገር ይበዛል።
የበሬን ዋጋ ማውቀው እኔ ነኝ። አንቺ አንድ ለእስላም አንድ ለክርስቲያን ሁለት ሰንጋ 20,000 ብር፣
ጥሩ
ለሽንኩርት ለዘይት ለመሳሰሉት 10,000 ብር።
ጥሩ። ዋናው ነገር ተረሳ። ማርስ?
አይ እሱን ጀንበሬ ከሀገሯ ሁለት ስልቻ ታስመጣልናለች።
በርበሬው ተጽፏል።
አረ ይሄ ነገር እየጨመረ ነው።
ለምን የፈለገ አይሆንም። ቤቴንም ሸጬ ቢሆን አንድ ልጄን እድረዋለሁ። ለምን 100,000 ብር አትሄጂም?
አጎትህ gay ነው እንዴ? ሚስት አለው? ይህ እኮ ታዋቂ gay ነው።
ሀኒ ቆይ አስቀየመሽ እንዴ?
ማሜ ምን ሲያደርግ እንደነበር አይተኸዋል? ደፋር ዱርዬ ነው።
አቦታ አብሮ አደጌንማ ዱርዬ አትይው። ሀኒ ቆይ ወደ ተይሽ የምትሄጂው? እሺ
ኤፍሬም።
ይሄ መነጽሩ የከበደው
ማሜ ሁለተኛ እንደዛ እንዳትል እሺ?
አቦታ ሀኒ ቆይ ምን አስነክቶሽ ነው?
ፍቅር።
ምን ያንቀጠቅጥሻል? ጉደታ ብለሽ ጻፊ።
እሺ እየጣፍኩ እኮ ነው። ቆይ ቆየኝማ። 98።
ልጁም ትጠራለች። አረጋሽ።
99 አረጋሽ።
99 ወይዘሮ አረጋሽ ጉደታ።
ሀና፣ አንድ ስህተት ሰርተሻል።
ምን ኤፍሬም?
እንዳንቺ አይነት ቆንጆ፣ ተጫዋች፣ ጠንካራ፣ smart ልትሰራው የምትችለው ትልቁ ስህተት ምን እንደሆነ ታውቂያለሽ?
አላውቅም።
የምትወደውን ወንድ አለማወቋ ነው።
ኤፍሬም፣ ፍቅር በምርጫ ሆነ እንዴ?
አላውቅም፣ ግን ቢሆን ፍቅር እየመረጠ የሚያገናኝ ቢሆን እኔ ላንቺ ያለ ምርጡ ወንድ እንዲያገናኝ ስለምንልሽ ነበር።
እኔ ደግሞ ፍቅር ሰው ለምን እንደሚሆን አውቃለሁ። ኤፍሬም እንዲሰጠኝ
ኤፍሬም ያ ከተፈጥሮ ርቆ የሚኖረው፣ ያ በራሱ ዓለም ውስጥ የሚኖረው፣ አይ አይ አይሆንሽም ይልሻል።
ፍቅር እኮ ስሜት ነው። ስሜት ደግሞ እውነት ነው። ስለዚህ አይለኝም።
እኔ ግን ፈራሁ።
አይ ነው ኤፍሬም፣ ለውጥ ራሱ በጣም ያስፈራል።
አዎ አቶ ንጉሴ።
አይሆንም፣ እሱ አይጠራም።
ለምን?
ልጁን ሲድር የሰፈር ሰው አንድም ሳይቀር ለቅሞ ሲጠራ እኔም ብቻ ለይቶ ይተዋል። ይሄ ውሻ።
አይጥራ፣ እኛ እንጠራዋለን። እሱን የቆጨው ምን ቸገረ?
አይሆንም፣ አይሆንም ብያለሁ። አጠሪ።
አይቻልም፣ ይጠራል።
ኧረ በዘለዳው ጊዮርጊስ እንዴት ነው ይሄ ልጅ መዳሩ ሳይታወቅ?
አይሆንም፣ አጠሪ።
ውይ ምነው አንቺ ልጄ ላይ አማረጥሽበት? ዝም ብለሽ ጻፊ ነው የተባልሽው። ያልተባለ ነገር አታውሪ።
አንቺ አጠገቤ እያለሽ እንደ አንቺ አይነት ልጅ ስፈልግ የሴት ጓደኛ ለመታወቅ ዝርዝር የጻፈ ነገር።
መነጽርን ግን ሰበርኩባት።
እኔ ደስ ይላታል።
እንዴት?
በእርግጥ ለኮምፒውተር ባደርገው ጥሩ ነው። እኔ ግን ሰዎች አይኔን ሲያዩ ስለማፍር የምደበቅ
ያው እንደውም ይውጣል እያዩ ነው።
መነጽሬ።
አይ ግን seriously አይን በጣም ያምራል። ከዚህ በኋላ መነጽር ማድረግ ያለብኝ ኮምፒውተር ስጠቀም ብቻ ነው።
Lips so good to me, baby. I wanna lock you up in my closet when no one's around. I wanna put you into my pocket because you're loud. I wanna drive you into the corner and kiss you without a sound. I wanna stay this way forever.
ስለ ስኮላክ ስታወሪ ሰምቼሽ ነበር አይደል?
Daddy ና አክስቴ እንዲሄድ ይፈልጋሉ። እየጨቀጨቁኝ ነው። የምታፈቅረኝ ከሆነ አልሄድም።
አፈቅርሻለሁ።
ፍቅር የሚነገር አይደለም፣ የሚታይ የሚነካ ነው። የምታፈቅረኝ ከሆነ አሳየኝ እንጂ አትንገረኝ።
Yeah. Hiding from the rain and snow, trying to forget, but I won't let go. Looking at a crowded street, listening to my own heartbeat. So many people all around the world. Tell me, where do I find someone like you, girl? Take me to your heart, take me to your soul. Give me your hand before I'm old. Show me what love is, haven't got a clue. Show me that wonders can't be true. They say nothing lasts forever. We're only here today. Love is now or never. Bring me far away. Take me to your heart, take me to your soul. Give me your hand and hold me. Show me what love is. Be my guiding star. It's easy. Take me to your heart.
ስዕል እንደምትችይ ግን እኮ አላውቅም ነበር።
ከኛ በላይ ላሳር ነው። በኋላ ስትሄድ እሰጥሃለሁ።
ምንድን ነው ግን የሚያስጨንቅሽ በህይወትሽ? ሁሌ ስትስቂ ነው የማይሽ።
የሚስቁም ደስተኛ ነው። እኔ እንደውም ቶሎ ነው የሚከፋኝ።
ባለፈው ሰራተኞቹ ፊት አመናጭቁሻል። ከዛ በኋላ አሳፍሪ ነበር። በጣም ይቅርታ።
በጣም ከፍቶኝ ነበር። ደግሞ መጽሐፍ ይዤ መጥቼ እኮ ነው። Please ከዚህ በኋላ እንዳይደገም።
አይደገምም።
ዛሬ ቤት ስትገባ እናንዬን ሳምልኝ።
ስራ እኮ ነው የማትመጣው። ለምን
ምናልባት ይህ ይሆን እንዴ? ከቆሻሻ ጋር አንስቼው ነው ድንገት ከጠቀማችሁ ብዬ አስቀመጥኩት። እሱ ማለት
ስራ ተሰራ።
እሱ ምንም አላጠፋም።
እና እኔ ነኝ።
የልጁን ጭንቅላት እየበጠበጠች ያለችው ሀና ናት። ጭራሽ ስራ ላሰራ ብላ በአይን አፋርነቱ እየቀለደች እወድሃለሁ ትለዋለች።
እሱንማ ነግሮኛል። እሱንማ ነግሮኛል። ያው ቢሮውን እኮ መዳሪያ አድርገዋለች።
እንደው በሞቴ አሁን ምኑ ነው የሚወደደው ይሄ ልጅ? ለራሱ ድንጉጥ ምንም የማያውቅ ልጅ ወንድ አታ ነው ልታሳስተው ፈልጋ ነው እንጂ።
ቢሮውን እኮ ጭራሽ ቡና ቤት ነው ያደረገችው። ይኸው ነው ጥፋተኛ። ይኸው ኢሜል ምንም መልዕክት እኮ የለም።
እኔ የምልሽ እንዴት ነው ዘነጥኩ? ያና ምርጫ ነው።
ሸጋ ነው፣
ያምራል፣ ደስ ይላል።
ማረፊያ ነው በጣም።
ስልኬን ያነሳ ምን ሆኖ ፕሮጀክቱን እየሰራው አድራለሁ ነበር ያለው። እንዴ ስለ ፕሮጀክቱማ መች ጊዜ ኖራችሁ ታወራላችሁ? ስትላላሱ አይደል የምትውሉት? አዎ 10 ደቂቃ 10 ደቂቃ አጣችሁ ስለ 10 ሚሊዮን ብር ፕሮጀክት ለማውራት 10 ደቂቃ።
እኔ ምን አደረኩኝ?
ምን አደረኩ ካረግሹ በኋላ የጎበዙ ልጅ ጭንቅላት በጠበጥሽው። ቀኝ እጄን ያሳጣሽ፣ ቀኝ እጄን አለ። ይኸው በአንቺ ምክንያት ስራ ማርፈድ ስራ ማዘግየት ጀመረ።
ታዲያ እኔ ምን አደረኩት?
ተይ እንጂ አለ ሞኝ እንመስልሻለን እንዴ? እናውቃለን እኮ ልጁን እንደምትገፋፊ። ጀግንነት ላይ ይመስልሻል? ምን አደረኩት? እሷ አፈቅርሃለሁ፣ እሱ እንደ ድሮ ተይኝ።
ኤፍሬም፣ ኧረ ስልክ ይጮሃል።
እ አና ይላል።
ኧረ እኔ ምኑን አውቄው።
አምጪው በይ። ከመስሪያ ቤት ነው የሚሆነው። ረፍዷል። Hello አኒ፣ ዘንጬ እየመጣሁልሽ ነው።
እኔ አትበለኝ ደነዝ፣ ሁለተኛ እንዳትደውል።
እንዴ የቀለደች መሆን አለበት።
አነሳ ጉድ! አሁን ምንድን ነው የምንላቸው? በጣም አሁን ከ30 ደቂቃ ምንድን ነው የምንላቸው? እስኪ አንተ ሞክር።
Hello ዘጋው።
ጥፋተኛው ከሚገባው በላይ መጣሽ ቀረሽ ምን ትጎዳለህ? እንዴት ይሻላል?
አይ
ሰርቼ እኮ መሳቢያ ውስጥ አድርጌልሃለሁ።
ምስኪኗ ሀኒ ግን በመሀል
ረጋ በላ ረጋ በልና እንነጋገር እንጂ። አንተው ራስህ አይደለ እንዴት ታስጨንቀኛለች? ሳልፈልግ ትገፋፋኛለች።
ድሮ ነዋ። አሁን አፈቅራታለሁ።
ኧረ በቃ እንግዲህ ያው ስሜታዊ ሆኜ ነው ማለት ነው። ቸኩዬ አጥፍቻለሁ። ይቅር በለኝ።
አሁን እረፍት እፈልጋለሁ።
ቆይ እሺ ተረጋጋና መፍትሄ እንፈልግ። ቆይ እሺ ደውለላታል?
ስደውል ሰደበች። እኔ አልገባኝም ነበር። ከዛ ስልኳን አጠፋችው።
ለምን ቤቷ አትሄድም?
አላውቀውም። ታውቀዋለህ?
አዎ ግን አቦ እንዴት እንደሚሆን አታየውም እንዴ? አይ ባይሆን ቆይ ላማክራት።
ኤፍሬሜ ይቅርታ፣ ለክፍልህ የነገርኩት እኔ ነኝ። ስታስጨንቅ ሳይ እንደምትወዳት አላውቅም ነበር። አጥፍቻለሁ ኤፍሬም፣ ይቅርታ።
ይኸውልህ
Maybe I didn't treat you quite as
አቡሽዬ ትልቅ ሰው ጠራልኛል።
እኔ ትልቅ አይደለሁም?
ግን ሌላ ትልቅ
ማነው ናሆም?
የሆነ ሰው ነው መጣው።
ሰላም
ደህና ምን ልታዘዝ?
የእነ ሀና ቤት ነው።
አዎ፣ አንተ ነው ያስለቀሳት?
አለቀሰች እንዴ?
አዎ።
Please አንዴ ይጠሩልኛል።
ማን ልበላት?
ኤፍሬም።
ኤፍሬም።
አቡሽዬ ማነው ስሙ?
ነው ማነው አንተ?
እኔ ኤፍሬም እባላለሁ።
ቴኳንዶ ትችላለህ?
ወንድም አልፈልግም ነው ያለች።
ኤፍሬም አሏት።
ኤፍሬም ብያታለሁ፣ ግን አልፈልግም ነው ያለች።
Please እኔ ለምን አንድ ጊዜ
ነገርኩህ እኮ አልፈልግም ብለሃል ያልኩህ። ነገር ፍለጋ ነው የመጣኸው። አልፈልግም ብለሃል። ምን ይላል ይሄ?
አይቱ
ለምንድን ነው የምታለቅሺው እንዴ?
ኤፍሬም ተወኝ፣ ተወኝ፣ ተወኝ። ወንድሜን ታልገደልኩ እያለ ነው አሉ።
Sorry።
ያ ባሌ የነበረው ሰውዬ
ታዲያ ለምንድን ነው የሚገለው?
ገና ለገና ስሜን ያጠፋኛል በሚል እኔን ታገር ወጣ። አሁን ደግሞ አንዱን የእናቴን ልጅ ታልገደልኩ እያለ ነው። አቤት
አይዞሽ፣ የምን ስም ነው? ምንድን ነው የጣላችሁበት?
እሱ ችግር አለበት።
የምን ችግር?
ኤፍሬም እሱ ለሴት ግንኙነት ማድረግ አይችልም፣ ስንፈት አለበት።
ተይ እንጂ።
በዚህ ችግር ታገር ያወጣኝ። አሁን ደግሞ ወንድሜን አንዱን የእናቴን ልጅ አይጥ አይጥ ውድ ልጅ።
እንዲህም አለ እንዴ?
እሺ፣ ፕሮጀክታችንን ኤጀንሲ ወዶታል። ስለዚህ በሰፊው ከመጀመራችን በፊት ከሁለቱ የፌዴራል ከተሞች በአንዱ እንደ pilot project አድርገን መጀመር አለብን። ለዚህ ደግሞ I think ድሬዳዋ ideal ከተማ ትመስለኛለች እና የድሬዳዋን load simulate ለማድረግ አንዳንድ data gather ማድረግ አለብን። ማሚ፣ ስለዚህ ድሬዳዋ ሄደህ አንዳንድ data ዎችን
እኔ አይሆንም፣
ድሬዳዋ እኮ ነው ሀገር።
አልሄድም።
አሁን ደግሞ ምን አደረጉ?
አቤት አቤት፣ ኤፍሬምዬ እንደምን ዋልክ?
ደህና ነው እትዬ ጀንበሬ?
እግዚአብሔር ይመስገን ደህና ነህ?
ደህና ነኝ።
ምነው ኤፍሬምዬ ለትዕግስትዬ ቀለበት ምነው ቀረ?
እንትን ስራው እኮ ነው እትዬ ጀንበሬ።
ኧረ ስራ ሆነ ነው። አይ እናትህ ደግሞ አንድ ነገር አጫውታኝ እንደው በጣም ደስ ብሎኛል ኤፍሬምዬ።
ምንድን ነው እትዬ ጀንበሬ?
ቆንጅዬ ጓደኛ እንዳለች ስሟን ማን ነበር ያለችኝ? አዎ ሀና።
እናንዬ ናት እንዲህ ያለችው?
አዎ። እናም ልታገባት ማሰብክ ኤፍሬምዬ፣ ማሰብ አይደለም ማግባት ነው። በህይወታቸው እያሉ እንዲህ ደስ አሰኛቸው እንጂ የኔ ልጅ እሰይ።
እሺ በቃ እትዬ ጀንበሬ እመጣለሁ።
እንዴ ይኸውልህ እናትህ መቼም ድግሱን ሰፋ ልታደርገው አስባለች። በቃ ማሩንም ምን ያስመጣላታለሁ።
እሺ እትዬ ጀንበሬ
የኛ ሀገር ማር መቼም ጠጁ እንዲያይምሰል ኤፍሬምዬ፣ እንደው አደራህን አይዞህ የኔ ልጅ በርታ።
በሉቲ በሉቲ።
አቤት አቤት ኤፍሬምዬ እንዳትጨናነቅ፣ ለስራውም ለእስክስታውም አለሁልህ ኤፍሬምዬ፣ አደራህን ጎበዝ የኔ ልጅ እሰይ። እግዚአብሔር መጨረሻውን ያሳምርልህ።
እሺ ፀሐይ ይወዳታል የኛ እሷን ደስ ይበላት ብሎ ብታይ
ሰለስትና ነው እንዴት ተውቦልሽ እንደወጣ።
እሰይ
ኧረ ያመነጥሩ የለ እነዛ ድሪቶ ሹራቦቹ ሸሚዞቹ ያሉ እናንዬ በዲማው ጊዮርጊስ እንዴት እንደሚያምር።
አይ ስለ ሰርጉ ጠይቂው።
ኧረ ይልቅ አንተ ሽማግሌዎቹን አዘጋጅ እባክህን።
አይ የሽማግሌዎቹ መች ይቸግራል ብለሽ ነው።
ልጅቷ እኮ ከበድ ያለች ልጅ ናት። ደህና ደህና ጎላ ጎላ ያሉ ሰዎች ነው ማዘጋጀት ያለብን።
ስለትሽ ሰምሮልሻል።
እኔማ እመቤቴ ጃንጥላዋን ይዤ እንድሄድ አብቅታኛለች እኮ። ምን ይሳናታል? የኔ እመቤት ምን ይሳናታል ለውለቷ? ኤፍሬምዬ እንዴት ዋልክ?
ደህና ዋልክ? ላውራችሁ ተቀመጣ።
እና እዚህ ጋር ደህና ዋልክልኝ የኔ ልጅ።
ላገባ ነው እንዴ?
እንዴ ኤፍሬምዬ፣ ይሄንማ አንተ ነህ የምታውቀው።
ምን እኔ አውቃለሁ? እኔ ሳላውቅ ወይዘሮ ጀንበሬ ያውቁ የለ። እኔ ላገባ ነው አልኳችሁ።
አንተ ከወደድካት እሷ ከወደደች ምንድን ነው ችግሩ?
እኔም እኮ ባገባ ደስ ይለኝ ነበር፣ ግን አልችልም።
ታዲያ ምንድን ነው ችግሩ?
በሽተኛ ነኝ።
ምን?
ስንፈት አለብኝ። ስንፈተ ወሲብ።
ወይኔ ጉዴ! ወይኔ ጉዴ!
እኔ ምንድን ነው ይዳናል?
ወይኔ ልጅ ለካ ወደህ አይደለም።
ወይኔ ልጄ፣ ወይኔ ልጄ፣ አልቀረም ያሰብኩት አልቀረም፣ የጠረጠርኩት አልቀረም። ወይኔ ልጄ።
Maybe I didn't treat you quite as good as I should. Maybe I
አንተ በእድሜ የመጣኸው አይደለም ወይ? የለችም ሰውዬ
quite as often as
አልፈልግም ብለህ የለም?
ለማማ
ደህና ነህ?
little things I should.
ደህንነት አለ። ምንድን ነው
I just
ደግሞ? ምንድን ነው ቸኮላት? እኔ የምለው ደግሞ መለስ ቀለስ ባታበዛ ጥሩ ነው። አባቷ ያገኘ እንደሆነ የገላጋይ ያለህ ነው የሚያስመስለው። ይኸው ደግሞ እኔ ተጀምሬ የደረስኩ እንደሆነ ጃርቴ የበላው ዱባ ነው የማስመስልህ። ነግሬሃለሁ።
አቦ እንዴት ብዬ እንደምነግራችሁ አላውቅም። ለ4 ዓመታት በሐዋሳ ዩኒቨርሲቲ ትምህርቴን ስማር ባገኘሁት እረፍት ጊዜ ወደ ድሬዳዋ ሄጄ ሃናንን ሳገኛት ነፍሴ ትረካለች። እኔ የገንደ ቆሬ ልጅ ነኝ፣ እሷ ደግሞ የደቻቱ። የዩኒቨርሲቲ ትምህርቴን ስጨርስ ከሃናን ጋር የማይታመን የፍቅር ጊዜ ማሳለፍ ጀመርኩ። በጣም አፈቅራታለሁ። ሐሙስ ዕለት ነበር ስራ መቀጠሬን ነግሬያት ዜናውን በደስታ አሳለፍን። ስለ መጪው ሕይወታችን በስርዓት ተነጋገርን። ኒካ ማሰር እንዳለብን አወራን። የፍቅር ጥጉ ምንድን ነው? ሀናንን መሬት ባነካት ደስ ይለኝ ነበር። አዝያት ብኖር፣ ለእሷ የተባለ ሀዘን ለእኔ ቢሆን፣ ለዓለም የተባለ ደስታ ለእሷ ቢሆን። የዛን ዕለት አይኖቿን በስስት እያየው ቤቷ ደረስኳት። ቻው ስትለኝ አልወድም ነበር። ነገ እንገናኝ ነበር የምትለው። ረጅም ሌሊት እንቅልፍ ሳይወስደኝ ነጋ። በጠዋት አላህ የሰጠኝን ስጦታ ልንከባከብ ወደ እነ ሀናን ሰፈር ሄድኩ። በደራሹ ጎርፍ ሰፈሩ በጣም ተረብሿል። የፍቅር ከተማዋ ድሬዳዋ፣ የፍቅረኞች መንገድ የሆነችው ከዚራ ሬሳ በጫኑ አምቡላንሶች ተረብሿል። አቦ የእነ ሀናን ቤት አልነበረም። ፈለግኳት፣ አጣዋት። ከየት ላምጣት? አበድኩ አበድኩ አበድኩ። ለዓመታት የወሰዳትን ወንዝ ያመጣታል ብዬ በሞኝነት ስጠብቅ ነበር። ከየት ላምጣት? አበድኩ። አቦ እኔ የደረሰብኝ አይድረስባችሁ። ድሬዳዋ መቀመጥ አልቻልኩም። ሸገር የመሸሸጊያ ከተማ ሆነች። አላህ ላይክስ አይሰጥም፣ ተፈጥሮም አይሳሳትም። አሁን ህመሜን እየረሳው ትዕግስተኛ ለመሆን እየሞከርኩ ደስተኛ ለመሆን አስመስላለሁ። የማስመሰል ህይወት ደግሞ ይሰለቻል። አመሰግናለሁ።
መጀመሪያ ወደቀችውን አንሻት።
አምጪው። የጉለሌ ኪዳነ ምህረት።
እሰይ እመቤቴ ታምራቷን ታሳይ። ኤፍሬምዬ እጣ ወጣልህ።
የምን ዕጣ?
የእመቤቴ የኪዳነ ምሕረት ጸበል ነገ በጠዋት እንሄዳለን። አንድ 8 ቀን ቆይተን እንመጣለን።
እኔ የትም አልሄድም። እናንተ እኔን ጭንቅላት ልታፈነዱ ነው የፈለጋችሁት? በቃ ጤናማ ነኝ። እኔ የትም አልሄድም።
ምን ማለትህ ነው? እንዴት አይነት ታምረኛ ጸበል መሰለች። በኋላ እንዳይቆጭ ብዙ ነገር ነው የሚያመልጠው። ነግሬሃለሁ
እንኳን ይሄን ያንተን ቀላሉን ችግር አይደለም ስንት አይነ ስውርን ያበራች ታምረኛ ጠበል ናት።
እኮ እንዳይቆጭ ነግሬሃለሁ።
ኤፍሬሜ እንኳን ደስ አለ፣ ፕሮጀክታችን አሸነፈ። አዎ ምን አሰብክ ኤፍሬሜ? ይገባኛል ይገባኛል ኤፍሬም። አዎ ግን ይኸውልህ ይሄ የማይገኝ እድል ስለሆነ 10 ሚሊዮን ብር። አረ እሺ እሺ ኤፍሬም ይደርሳል። በቃ ዛሬ ተኛ። እሺ እሺ በቃ እርፍ በልበት ዛሬ እና ነገ ትመጣለህ። እሺ እሺ የኔ አባት እሺ በቃ እንዳይረብሽ እርፍ በልበት። እሺ እሺ።
እሺ የእኔ ጌታ በቃ እሺ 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 ኤፍሬም እሺ። ስራ እኮ ነው።
ቸኮላታ መጣልን።
አላመጣሁም፣ ነገ አመጣለሁ።
እሱ ለማን ነው?
አለች ቤት።
የለኝም።
ኧረ አለች።
ያው የለሁም ታለኝ የለኝም ማለት ነው። ይልቅዬስ ይሄንን ስጠው ብላኛለች። ለዓይነ ጥላህ እንድታጠና ነው መሰለኝ።
አውቀዋለሁ፣ አያስፈልገኝም። እንደማፈቅራት ንገሩልኝ። አንዴ ገብቼ ብሰጣት ደስ ይለኛል። እግዚአብሔር ይስጥልኝ።
ለፍቅር ምላሽ የማይሰጥ ፍቅር አይገባውም። ሀና ትክክል ናት። እኔ በፍራቻ እና በእፍረት ውስጥ ስሜቴን ደብቄ የኖርኩ ሰው ነኝ። በሽተኛ ነበር። ሀና ደግሞ መድኃኒት ሆናኝ ነበር። የሚገርመው ሀናን እንደምወዳት አስቤ በማላውቅባቸው ጊዜያቶች ሁሉ ሀና ውስጥ የነበረች። ይኸውላችሁ የወረቀት የምፈልጋትን ሴት ምርጫ የጻፍኩበት ወረቀት ነው። ሀናን ነው የጻፍኳት። አሁን ግን እፈራለሁ። የማጣት የማጣት ይመስለኛል። ልክ ነበራችሁ። እኛ ወንዶች የዓለምን ግማሽ ብቻ ነው የምናየው። ሌላው ግማሽ በሴቶች መሞላት አለበት። አሁን ሀና ለዛሬ እግዜር ይስጥልኝ።
እኔ የምልህ ኤፍሬም፣ ጸበሉን እንዲያው ለምን ጠላኸው ልጅ?
እሺ ትንሽ ቀን ታገሱ፣ ይሻለኛል።
አይ የልጅ ነገር ከስራዬ ጋር ይጋጭብኛል ብለህ አስበህ ይሆናል። እንዲያው ወደዚህ ወደ መተከል አካባቢ የሆኑ አዋቂዎች አሉ አሉ። ለስንፈት ታኝኮ የሚተፋ እንጨት ይሰጣሉ አሉ። እየሳክ ነው እንዴ? እውነቴን እኮ ነው፣ አዋቂዎች ናቸው።
ይኸውልሽ የምትፈልጉትን በሙሉ አደርግላችኋለሁ። አሁን ግን አእምሮዬ በትክክል እየሰራ አይደለም። ጊዜ ስጡ።
በቃ የሆነ መጨረሻ እናትና አባት የሚሉህን ምክር መስማት ተውክ። ይሄ ነው የሚገባለኛ። እሺ።
ይኸውልህ እኔ ኤፍሬም እባላለሁ።
Okay ዮሴፍ።
ዮሴፍ አንተ ያኒ
አዎ ወንድሟ ነኝ።
ወንድሟ አይደለም አክስቷ ልጅ ነኝ። አንተ ባትኖር ኖሮ እኔ አላፈቅራትም።
እ?
አሁን እኔ እናንተ ምናችን ይመሳሰላል? በአንተ ምክንያት ነው የምሰቃየው።
አልገባኝም።
እኔም አልገባኝም። ይሄን ስትል መነጽር
ይህ ሰው ጤነኛ ነው ብለህ ነው? የእሱ ጉዳይ ሲያታክተን እኮ ነው የከረመው። ና ግባ አቦ።
ምን ፈለግ?
ፀሐይን ፈልጊያት።
ፀሐየኛል።
አዎ ጓደኛዋ ነኝ።
ታውቂዋለሽ?
አዎ እናንዬ፣ እሽዬ፣ አዎ አውቀዋለሁ፣ ጓደኛዬ ነው።
ታዲያ በራፍ አንኳኳ እንደ ሌባ ስታጮልቅ ምን እናድርግ?
በርቺ።
በል ግባ። አስደነገጥኩ አይደል? ይቅርታ።
ቤቱ እንኳ እንግዳ ተቀባይ ነበረ።
መነጽሬን ሰበርኩት አይደል?
ቤቱ ሰዎች እኔን ሲያዩኝ ስለማፍር የሚደበቅ
ያው እንደውም ይጣል እያየ
መነጽሬ ሰላም።
አይሞላልህ ደግሞ ምን ይዘህ መጣህ?
ምንም አላመጣሁም። አለች።
የለም ዛሬ እንኳን ጉዳይ ሳይኖርባት አይቀርም። ታሽከርክራ ነው የወጣችው።
ቸኮላታ መጣለን።
ና ግባ አንተ ደግሞ ያንተን ይሻል የእህትህን ይሻል።
አረ ችግር የለውም።
አንተማ ተለክፈሃል። ምን ታደርግ? አይዞህ ልትገላገላለህ። 2 ቀን ነው የቀራት።
ማለት
ልትሄድ ነው ወደ አውሮፓ።
ማሀኒ
አዎ።
ዓይን ህሊናን እንዲያይ የሚጋርደው ፍርሃት ነው። ከሀና ጋር ያሳለፍኳቸው እነዛ ምርጥ ጥቂት የፍቅር ቀናት ሕይወቴን ቀይረውታል። ሀና ፍቅርን አሳይታኛለች፣ ግን ሳልጠብቀው መጣ፣ ሳላውቀው ጠፋች። አንዴ ባያት ደስ ይለኝ ነበር። ከሁለት ያጣሁኝ መቀጠል አልፈልግም። ስራዬንም እወደዋለሁ። ለበጎ ነው ብሎ ማለፍን የመሰለ ሕይወት ትላለች ሀኒዬ። እንዴ ሀኒ፣ ቤት ሂጄ እኮ እነናደው
እኔ ቅራቅንቦ መሰብሰቢያ አይደለሁም። እሺ።
አይደለም፣ እነ ፋሲሌን አማክሬ እኮ አበባ፣ ቸኮሌት ምናምን።
ያው አመሰግናለሁ። ፎቶውን ወደ Photoshop መውሰድ እንዴት ነው? ታሳየኝ ትችላለህ? ረሳሁት።
በቃ ይኸው ከፍተሽዋል አይደል? Already ባለፈው ያሳየሁሽ tool ኦች አሉ። በእነሱ
እሱን አይደለም ያልኩት። እኔ በ Photoshop ወደ አንተ ማስገባት ትችላለህ? ወደ ልቤ።
ቆይቻለሁ ካስገባሁሽ።
የሆነ energy የሚሰጥ የሆነ moment ያስፈልጋል። ካምፓስም ስማር ቴክኖሎጂ እና የኛ የኢትዮጵያውያን ኑሮ በጣም በብዙ መንገድ ይለያያል። መነሻ point ኡ ያ ነበረ።
በአጋጣሚ ተገናኘን። ዋጄ እኔ ውስጥ ያለውን መዘጋጀትና ለመስራት እንደምፈልግም በደንብ ያውቃል። እኔም ደግሞ እሱ ያለውን ጥረቶች አንዳንድ ነገሮችን ስለማቅ ያው አንዳችን በሌላችን ላይ እምነት ነበረን እና እንደዚህ አንድ script አለኝ እስቲ አይተውና ብሎ ሰጠኝ የመጀመሪያ ቀን። እና በሁለተኛው ቀን ተገናኝተን ትዝ ይለኛል ቤተ መንግስት ጀርባ አጥሩ ስር ቁጭ ብለን ነበር። ካፌ መድረስ ሁላ አቅቶን ቁጭ ብለን እያወራን ነበር ለረጅም ሰዓት ማለት ነው። ምክንያቱም script ኡ ላይ ብዙ የምወዳቸው ነገሮች አሉ፣ እኔ እንድሰራው የሚያደርጉኝ ነገሮች። ለማሳቅ ተብሎ ብቻ ማሳቅ የቧልት ማሳቅ አይነት ፊልም ደጋፊ አይደለሁም በአጋጣሚ ማለት ነው። ግን ደግሞ እውነተኛውን የህይወት ገጽታ እያሳቁ ማስተማር የሚቻልባቸውን ጽሁፎች ወዳለሁና ጥሩ አጋጣሚ ሆኖ ደግሞ ይሄኛው ጽሁፍ እንደዛ ነበር። ከዋጄ ጋር መቀሌ ዩኒቨርሲቲ ነበር የተማርኩት፣ እሱም እዛ ነበር እና መቀሌ ዩኒቨርሲቲ ነበር የተገናኘነው። ከዛ በኋላ የየራሳችን ህይወት ይዞን ተጠፋፋን። ያው አሁንም ውስጣችን ያለና የተጠራንበት ብለን የምናምነው ነገር ስለሆነ ፊልም ደግሞ አባዜ ነው እና እንደገና ተገናኘን። ሌላ የኔ ጓደኛ የሆኑ የእሱም ጓደኛ የሆኑ በሆኑ ሰዎች ተገናኘን። ግን የምንወደው ይሄ ነውና ምን ማድረግ እንችላለን እያልን እናወራ ነበር። አሁን አልፎ ስናየው በጣም ደስ ይላል፣ እውነቱን ለማውራት ማለት ነው። ግን በወቅቱ እንዲያው ማቆም የሚቀልበት ጊዜዎች ነበሩ። ማቆም ይቀላል ብለን የምናምንባቸው ጊዜዎች ነበሩ። ምክንያቱም እኛ ከኛ አቅም፣ ከኛ ፍላጎት፣ ከኛ የመስራት መነሳሳት የበለጠ አስቸጋሪ ነገሮች ይመጡብናል፣ እያጋጠሙን ነበር ማለት ይቻላል። ከዛም ውጪ ደግሞ እኔ እንደ አጋጣሚ ሁለት ኃላፊነቶችን ነበር የወሰድኩት። ይሄንን ኤፍሬም የሚባለውን character እሰራዋለሁ። ኤፍሬም የሚባለውን character እየተጫወትኩት በዚህ ጋር ደግሞ ስለ production ኑ አንዳንድ ነገር አስባለሁ።
በቃ ለእኔ ዩኒቨርሲቲ ነው፣ ትምህርት ቤቴ ነው። ፊልም መስራት በጣም በጣም ብዙ ትምህርት ያስገኛል። የልምድ ስራ ነው ፊልም። በጣም ብዙ ልምድ ታገኛለህ። ከዛ በኋላም አሁን ሌላ ፊልም ሰርቻለሁ። በቃ ለሱ ፊልም በጣም input ሆኖኛል። ለእኔ ያ ልጅ ልጄ ብቻ አይደለም፣ በቃ በጣም ትምህርት ቤቴ ነው።
ፊልሙ ያ ልጅ ላንተ ምንድን ነው ብባል ዳይሬክተሩ ሊል እንደሚችለው ሁላ እኔ የኔ ልጅ ነው ነው የምለው። ምክንያቱ ደግሞ ምንድን ነው፣ በተለይ እንደኔ ሲያድግ ጥቂት ሰዎች ብቻ የሚያምኑበት፣ ምናልባትም ከሌሎች ሰዎች በላይ እናቱ በጣም የምታምንበት፣ ልጅ እያለ በትምህርት ብዙ ጎበዝ ያልነበረ፣ ከዛ በኋላ በትምህርት ሰዎች ያልፍላቸዋል በሚል ዩኒቨርሲቲ እንዲገባ ከዘጠነኛ ክፍል ጀምሮ ጎበዝ የሆነ፣ ግን ደግሞ የልቡ ፍላጎት ፊልም መስራት ወደ engineering ትምህርት የገባ እና ይሄ የህይወት ውጣ ወረዷ ዝም ብላ ምስቅልቅልቅል እያለች ለሄደችለት አይነት ሰው ፊልምን ሰርቶ ሲኒማ ላይ ማውጣት ምናልባትም ህልም ነው።
እንደውም አይምሮ ውስጥ የቀረጽኩት አይነት ነገር ነበረ ፊልሙ ሲሰራ። Script ኡ በልጦብኛል። አይምሮ ውስጥ የቀረጽኩት ነገር ይበልጥ ነበር ፊልሙ ከመሰራቱ ውጪ ማለት ነው። እና ብዙ ነገሮች ነበሩ ሊሰሩ የነበሩት ነገሮች አልተመቻቹም መሰለኝ ያልነበሩ ነገሮች እንጂ በጣም ወድጀው ነበር script ኡን።
ያ ልጅ ላይ join ላደርግበት የቻልኩት ምክንያት ጓደኞቼ propose አደረጉ cast እንድደረግ ወይ ደግሞ ጠቆሙ ለዳይሬክተሩ። ከዛ በኋላ ዳይሬክተሩ መጥቶ አየ። ምሰራ አልመሰለውም ነበር። ምክንያቱም character ኡ በጣም ቀዥቃዣና ደግሞ active የሚባል ገጸ ባህሪ ነው፣ በድርጊቱም በንግግሩም በአኳኋኑ ማለት ነው። ከዛ በኋላ script ኡን አንብቤው በተለይ በመጀመሪያ ንባቤ እኔም ትንሽ ይከብደኛል ብዬ አስቤ ነበር። ምክንያቱም ከዚህ በፊት በነበሩኝ የፊልም experience ኦቼ እንደዚህ አይነት character አልገጠመኝም። በጣም calm የሆኑ character ኦች ነው የምሰራቸው የነበሩት እና ትንሽ ይከብደኛል ብዬ አስቤ ነበር። ግን ዳይሬክተሩም I think ደስተኛ ነው። እኔም ደስ ብሎኝ ስለሰራው I think ደስተኛ ሰው እሱም ደስተኛ ይሆናል ብዬ አስቤ።
ወደዚህ ፊልም join ያደረኩት እዚህ ፊልም ላይ መሐመድ ሆኖ በሚሰራው በሄኖክ አማካኝነት ነው እና እንደ ድንገት ነበር ወደዚህ ፊልም የመጣሁት። ከመጣሁም በኋላ ያው የተሰጠኝ character የፀሐይን character ነበር። ወስጄ script ኡን ካነበብኩት በኋላ በእውነት በጣም ወደድኳት ፀሐይን እና በጣም ደስ ብሎኝ ነው የተጫወትኩት።
Character ሯን ለመምሰል ብዬ የሆነ ትልቅ ሴት መምሰል ፈልጌ ነበረ። አሁን ካለሁበት style፣ ፀጉር style ለመለወጥ ሞከርኩኝ። ቢሮ ሰራተኛ ለመምሰል ሞክሬ ነበር እና አንዳንድ complain ኦች ነበሩት ፊልሙ፣ ፀጉር artificial መሆኑ ያስታውቃል ምናምን የሚሉት complain ኦች ነበሩት። ግን ከእንትን አንጻር ነው፣ like character ሯን more አሪፍ ለማድረግ ከሞከርኩት አንጻር ነው። ያሌ ሲሰራ የከበደኝ ነገር ቢኖር transportation ነው። በጣም ሩቅ ነበረ። ወይ የኔ ሰፈር በጣም ሩቅ ስለሆነ ይሆናል አላውቅም። እና ትራንስፖርት በጣም ይቸገር ነበረ። ማታ ማታ early አያልቅም ፊልሙ፣ እንደተባለው የቀረጻ በተባለው ጊዜ አያልቅም፣ ያልሆነ ሰዓት ላይ ያልቃል እና እንደዚህ አንዳንድ የሚያሳስቡ ነገሮች ነበሩት። ሌላ challenge ያደረገኝ ነገር የለም።
ብዙ ብዙ ከባድ ነገር አልነበረም። እንግዲህ እኔ እንትን ከተዋወቅን በኋላ ከዳይሬክተሩ ጋር እሱ እምነት ነበረው፣ እኔ ደግሞ በራሴ እምነት አጣሁኝ። የመጀመሪያዎቹ ንባቦች አካባቢ ላይ እና ከእሱ ጋር እየተላመድን ስንመጣ እኔም script ኡን በተደጋጋሚ ሳነበው በራሴ እምነት አደረብኝ። ከ character ኡ ጋር መጋባት ጀመርኩኝ። ከዛ analyze ማድረግ ጀመርኩኝ እና ፍርሃት ነበረኝ። በትክክል perform አደርገዋለሁ ወይ ይሄን character የሚለው ፍርሃት ነበር።
ማለት አጋጣሚ እዛ ላይ የነበረው ነገር ብዙም መጥፎ ነገሮች አልነበሩም። የገጠሙን አስቸጋሪ ነገሮች አልነበሩም። ግን እንደ ምሳሌ ማነሳው ልክ ለቀረጻው ከተዘጋጀን ከሄድን በኋላ እዛው የቀረጻው የሚካሄድበት ቦታ ላይ ነበረ ለሳምንታት የቆየ ነው ቆይተን መስራት ያለብን እና ሄደን ውለን ሁሉ ነገር እንትን ተብሎ የማታ scene በማታ scene ለመጀመር ቀረጻውን ልናደርግ ስንል አስታውሳለሁ። የግድግዳው ቀለም ከካሜራው ጋር አይሄድም ተብሎ ሲቀባ ያደረውን በጭራሽ አልረሳውም እና ከባድ ነገር ብዬ እንደ ትዝታ ማነሳው እሱን ነው።
ያ ልጅ production ላይ ከነበሩ ጥሩ ነገሮች ብዙ crew ዎቹ ደስ ይላሉ። በጣም friendly ነበሩ ሁሉም። Especially ምሳ ሰዓት ላይ ያለች moment፣ ስራው ከተቀረጸ በኋላ ምሳ ሰዓት ላይ የሚወሩ variety ያላቸው ሰዎች ስለነበሩ ሲወሩ የነበሩ ነገሮች፣ እንደገና እኔ የለመድኩት ነገር አለ፣ like ከኔ ኩዮች ጋር የማገኘው ነገር እና ከነሱ ጋር የማገኘው ነገር በጣም totally different ነበር ለእኔ እና ብዙ ጥሩ ነገሮች አግኝቻለሁ ብዬ አስባለሁ። ሲቀጥል even የ directing ኡና የአሰራሩ ሁኔታ፣ ፊልሙ ላይ ብዙ actor ኦች በመሳተፍ አንዱ ለእኔ ለየት ያለው ፊልም ይሄ ነው። Like ብዙ ፊልሞች ላይ ትንሽ ቁጥብ እንሆናለን ወይ actor ኦች፣ እዚህ ጋር ግን በጣም variety ነበረው፣ ሰው ነበረው፣ በጣም ብዙ ሰው ነበረው እና ብቻ የተለየ experience አግኝቼበታለሁ ብዬ አስባለሁ። ለየት ያለ ነገር የወሰድኩት ፊልሙ ላይ more like ወይ ዳይሬክተሩ በጣም ስለተመቸኝ ስለወደድኩት ይሆናል አላውቅም። አንዳንድ ነገሮችን እኔም የራሴን ፊልም መስራት አስባለሁ እና እሱ የሚሰጡኝ አንዳንድ ነገሮች ነበሩ። ይሄ አጭር ሆነው የሚናገራቸው ነገሮች ግን Point ያላቸው ነገሮች realize እንዳደርግ የሚያደርጉ ነገሮችን ሲነግረኝ ነበር። Even the way ከሰዎች ጋር ያለው communication፣ ነገሮችን እንዴት simple እያደረገ ሰው comfortable የሚያደርግበትን መንገድ በጣም ወድጀዋለሁ። More ከምንም በላይ ከዳይሬክተሩ ብዙ ተምሬያለሁ። ቀጥሎ ደግሞ ከአብሮኝ ከሰራው character የመጀመሪያዋ አይመስልም፣ በደንብ ያሰራኝ ነበር እኔንም እና character ኡን በደንብ feel እንዳደረገው አድርጎኛል። ኤፍሬምን ሆኖ የሰራው ማለት ነው ሃኒባል። Crew ዎቹንም አላውቃቸው ነበር። የካሜራ crew ዎቹንም በያ ልጅ ነው የተዋወቅኳቸው። አሁን በተለይ ትልቅ ደረጃ ደርሰዋል። ብዙ ጥሩ ነገሮች እየሰሩ ነው። በቃ ማስታወሻ ይሄ ነው።
ሳንቶስ ለፊልም ኢንዱስትሪው አዲስ እንደመሆኑ ማለት በጣም በአጥጋቢ መልኩ ይሰራዋል የሚል እምነት አልነበረኝም መጀመሪያ ያየሁት ጊዜ እና ምን አለ እኔ በሰራሁት የሚል ጉጉት ነበረኝ። እኔ ማሜን እሰራዋለሁ ብዬ እንዳልነበረኝ እምነት ሁሉ ማለት ነው። ከዛ በኋላ በቃ በቀረጻ ወቅት እሱ ላይ የሚያቸውን ለውጦች በጣም አስገራሚ ነበሩ። በተለይ location ላይ በቀረጻ ወቅት የነበሩት ሁኔታዎች ማለት ነው። በደንብ ነበር character ውስጥ የሚገባው፣ በደንብ ነበር ከኛ ጋር በተለይ ይሰጠን ነበር በደንብ ስሜቶችን እንድናቀብለው እንቀባበል ነበርና እሱ ነገር በጣም አስገራሚ ነበርና እንኳን አልሰራሁትም እንደሱ አልሰራውም ብዬ ነው እንትን ያልኩትና ከዛ በተረፈ አንድ ይሄን challenge ይሄን ሁኔታ ማየቴ፣ ሁለተኛ ደግሞ በተለይም በቃ ለኔ አዲስ እንደ character አዲስ taste መምጣቱ ለኔ በጣም ይሄ ነው ለኔ እንደ ይዞልኝ እንደመጣው እንደ ድል ወይ ደግሞ እንደ success የማየው።
ከፊልሙ ያገኘሁት ነገር ከፊልሙ ከሚባል ከፀሐይ ያገኘሁት ነገር variety ነው። ማለት ከሌሎች ፊልሞች ፀሐይ ለእኔ በጣም የተለየች ነች። ጠቋሚ character ነች። ማለት የገጠሩን ሴቶች በጣም የምታነቃቃ፣ የተማረ ብቻ ሳይሆን ያልተማረም ከተማረ በላይ ብዙ ነገሮችን ቀድሞ የሚያውቅ፣ ማለት እወቅ ያለው እንደሚባለው አይነት ነገር ነው። ለእኔ ፀሐይ በጣም አስተዋይ፣ በጣም ጠንካራ ሴት ነች። ከዛም በተረፈ እዛ ቤተሰብ እዛ የነበራት ሚና እንደ ሰራተኛ አልነበረም፣ እንደ ቤተሰብ ነበር እና በጣም የሚገርም በቃ በጣም በፍቅር የምወዳት፣ በጣም ለየት ያለ ነገር ያየሁባት character ነች ለኔ። ከዚህ ፊልም ያገኘሁት ከሌሎቹ ትለያለች። Accent ቷም፣ ባህል፣ በቃ የመጣችበት መንገድ ሁሉ ይለያል ከመጀመሪያ ፊልሞቼ ማለት ነው።
ከሁሉ በላይ ይህንን የፊልም ፍቅር በውስጤ የከተተን እግዚአብሔርና ውስጤ ከቶ ደግሞ እንድሰራ ያደረገኝን ፈጣሪ በጣም ላመሰግን እፈልጋለሁ። ከምንም በላይ ከዛሬ በህይወት የሌለችው ይህን ፊልምም መታሰቢያነቱን ምሰጣት ለእናቴ ለወይዘሮ መድህን በእኔ ላይ ለነበራት እምነት፣ ምንም እንኳ ይህን ፊልም ሰርቼ እሷ በህይወት ኑራ ባታየውም መንፈሷን እንዳስደሰትኩትና በእኔ እንደኮራች የሚሰማኝ አይነት እምነት፣ በዚህ እንደዚህ አይነት እምነትም ያለኝ ሰው ነኝና።
ሁሉም ጋር ችግር አለ፣ የእውቀት ችግር አለ። ሁሉም area ላይ directing ላይም production ላይም በጣም ግን ትልቅ ችግር አለ ብዬ በግሌ የማምነው ፕሮዲውሰሮች ላይ ነው። Producer የ art እና የ business concept ያለው ሰው ነው ፕሮዲውሰር መሆን የሚችለው እና አይቶ potential አንድ script ማደግ ይችላል አንድ እና ሰው ጋር መድረስ ይችላል። ከ business angle ከብዙ ነገሮች ይሄን አይቶ መናገር የሚችል ሰው ፕሮዲውሰር ይባላል እና ይሄ የእነዚህ ሰዎች እጥረት አለ። እንግዲህ አንድ ሶስት አራት cast ምናምን ምናምን የመረጥኳቸው እኔ ነኝ ሄኖክን እስካገኝ ድረስ ማለት ነው። በጣም ጎበዝ cast ማድረግ የሚችል ልጅ ነው። በጣም ጎበዝ talented ነው። በቃ cast ማድረግ ላይ suggest ማድረግ ሰው ይችላል። በጣም ከባዱ part የሚመስለኝ ለእኔም personally እንደ ዳይሬክተር ሳንቶስን የኤፍሬምን character እንዲሰራ ማድረግ ነው ከባዱ part። የመጀመሪያ ስራው ነው፣ ሰርቶ አያውቅም። እሱን shape ማድረግ፣ ወደ character ኡ ማምጣት እሱ ነበር ከባዱ part። የኤፍሬምን character ሳንቶስ እንደሚሰራው ካወቅኩ በኋላ እና ሄኖክን ካገኘው በኋላ ነገሮች በጣም ቀላል ነበር። ሄኖክ በጣም ነው የረዳኝ። በዚህ አጋጣሚ ነው በጣም ነው የማመሰግነው። እግዚአብሔር ይመስገን። ከማንም በላይ እግዚአብሔርን በጣም አመሰግናለሁ። ቤተሰቦቼ፣ ጓደኞቼ፣